መስከረም 22 ነው ትዝ ይለኛል። እስቲ ዛሬ ቤት ስትፈልጊ የዋልሽ ተነሽ አለ። ገና መጥቼ አልጸለይኩም፣ በኢየሱስ ስም ብዬ ተነሳሁ።
እየጸለየ ያለ ስፍራዬን ቀይርኝ ከዚህ የሚል ሰው አለ ጉባኤ መካከል።
በንጋታው ነው አልራቀም። 11 ሰዓት ተነገረኝ። ጠዋት 1 ሰዓት ተኩል 2 ሰዓት አካባቢ።
ምክንያቱም ያው የተቸገርክበትን ነው ጌታ የሚያሳይ። ከዚህ በኋላ ቤት ኪራይ ምናምን ራሱ በቃ።
አሜን።
ልክ ነኝ። አንቺ ሰልችቶሻል።
አሜን።
እ? ሰልችቶሻል። እየተለማመድሽ መኖር የሆነ በቃ ከዚህ በኋላ ጌታ ሆይ ምናምን ብለሻል።
ዛሬ ተስፋ ቆርጬ ነበር እና ቤት ኪራይ ስጠይቁላ በጣም ተወደደብኝ።
ለዚህ ነው እግዚአብሔር ቀባኝ። አየህ።
ስሜ መሰረት ይባላል። እኔ ቸርቹንም አላቀውም እሱንም አላቀውም። የዛን ቀን እንደ ድንገት ነው ቀኑ ሙሉ ቤት ስፈልግ ውዬ፣ ቤት ሙሉ ግቢ ነው የምፈልገው ልጆች ስላሉኝ። ከዛ በየሄድኩበት ቦታ 20 ሺ፣ 25 ሺ፣ መጨረሻ ያየሁት 18 ሺ ብር ተባለ። ከዛ በቃ በጣም ተስፋ ቆረጥኩ። እኔ 5,000 ብር ከፍዬ ነው የምኖረው፣ የሶስት ልጅ እናት ነኝ። ከዛን በር ላይ በቃ ክፍት ብሎኝ ስቀመጥ የሆኑ ልጆች መጡና ነይ እንሂድ አሉ። የት ስላቸው church። ምን አለ ነው ያልኳቸው። በጣም ውስጤን ከፍቶኝ ስለነበር ማለት ነው። ከዛ ምን አለ ስላቸው እንዴ ምን አለ ይባላል። በቃ እሺ ብዬ ይኸው ትልቁ ልጅ ያለ እንካ ብዬ የለበስኩትን ሰጥቼው መጣሁ። ወደ 10 ሰዓት ተኩል ወደ 11 ሰዓት ሊያልቅ ነው። መስከረም 22 ነው ትዝ ይለኛል። ከዛ እስቲ ዛሬ ቤት ስትፈልጊ የዋልሽ ተነሽ አለ። ገና መጥቼ አልጸለይኩም፣ በኢየሱስ ስም ብዬ ተነሳሁ። ከዛ ዛሬ አይተሽ የመጣሽው ቤት ሁሉ ነገር ተሳክቷል አለኝ። እንዴ እንዴት? በቃ እኔ 18 ሺህ ብር ነው የተመኘሁትን ቤት ማለት ነው። አልችልም፣ አቅሜ አይችልም። ከዛ እቃሽ ተንቀሳቅሷል አለ። እንደዚህ እንደዚህ ዳገት ላይ ምናምን ያ ነገር። ከዛ እሺ አሜን ብዬ አምኜ አለቀስኩ። በቃ በጣም ሆድ ብሶኝ ስለነበር ማለት ነው። ከዛ ጠዋት ተኝቼ 2 ሰዓት አካባቢ ደላላው ደወለ። ከዛ ና ቤት እኔ አልችልም በቃ ተወኝ ስለው እስቲ ነይ እንነጋገር ሰውየው ብሏል አለ።
ለምን ትንቢት መጥቷላ? አሜን። እሺ።
በንጋታው ነው አልራቀም። 11 ሰዓት ተነገረኝ። ጠዋት 1 ሰዓት ተኩል 2 ሰዓት አካባቢ ነው።
ምክንያቱም ያው የተቸገርክበትን ነው ጌታ የሚያሳይ። የሆነ ነገር አለ አልተመቻትም። ልክ ነኝ አይደል?
እውነት ነው።
ዛሬ ግን እግዚአብሔር የሚመች ስፍራ፣ የሚመች ስፍራ፣ ከፈለግሽ ወደ ራስሽ ቤት፣ ከፈለግሽ ወደምትከራዩ ቤት ዛሬ አስገባሻለሁ።
አሜን፣ አሜን። አሜን።
የፈለግሽው ዛሬ ይሆናል።
አሜን።
አንቺ ያመንሽው ነው የሚሆነው።
አሜን።
ከዚህ በኋላ ቤት ኪራይ ምናምን ራሱ በቃ።
አሜን።
እንደ እናት ወላጄ ምናምን እያልሽ እየተለማመጥሽ ምናምን ከዚህ በኋላ መኖር በቃ። ምክንያቱም ልክ ነኝ፣ አንቺ ሰልችቶሻል።
አሜን።
እ? ሰልችቶሻል። እየተለማመጥሽ መኖር የሆነ በቃ ከዚህ በኋላ ጌታ ሆይ ምናምን ብለሻል።
ዛሬ ተስፋ ቆርጬ ነበር እና ቤት ኪራይ ስጠይቁላ በጣም ተወደደብኝ። ከዛ እኔ እዚህ እሱ ቃል ሲያወጣ 18 ሺህ ብር የ6 ወር ተሰጥቶት ነበር ለሰውየው፣ አልፈልግም ብሎ ነው የመለሰው። ከዛ
አሜን። እሺ።
ከዛ ኧረ አልችልም ስለው ነይ በቃ አንቺ ብቻ አለ። ከዛ ባለቤቴን ይዤው ሄድኩ። ሄደን ሰውየውን ስናገኘው እኛ አቅማችን አይችልም እንደዚህ በቃ ትላንት እኮ ይኸው 18 ሺህ ብር የ6 ወር አግኝቻለሁ ግን አልፈልግም በቃ አለ። እና ታዲያ ስለው 14 ሺህ ብር ክፈይ አለኝ። አሁንም አልችልም 14 ሺህ ብር አልኩት። በቃ እሺ 12 ሺህ ብር ልክፈል ስለው አይ አይሆንም አለ። ኧረ 1 ሺህ ብር በቃ 2 ሺህ ብር አያጣላንም ነው በቃ 13 ሺህ ብር አለ። ገባውበት።
Wow፣ አጨብጭብ እስቲ። 18 ሺህ ብር ለ6 ወር እምቢ ያለው ሰውዬ ለዚህ ሴት ቃል እዚህ ቤት ስለመጣ፣ ትንቢት ስለመጣ የትንቢትን ጉልበት ነው ማሳየ። እኔ ደግሞ አይቻለሁ፣ እቃሽ ተጭኗል፣ አይሱዚ በር ላይ ቆሟል ምናምን ያልኩሽ።
አዎ።
እኔ መንፈሳዊ ዓለም ላይ ያየሁትን አሜን አለች። በማግስቱ ተደውሎ ግቢበት እቃሽን ጭነሻል፣ በቃ እቃሽ ተጭኖ አየው።
አሜን። አሜን።
ተገኝቷል። አንቺ ወይኔ የሚያምን።
አሜን። አሜን። አዎ ይኸው ልጄ ራሱ አለ ትልቁ። በቃ ስንገባበት በጣም ለምን የነበርኩበት ቦታ የሆነ ነገር ተበላሽቶብኛል። በመሀል ያለውበት ቦታ ጥሩ ቦታ አልነበረም። እንዳውም በሽንት ቤት የተነሳ ነበር የተናገርከው።
የሆነ ሰው ሽንት ቤት አካባቢ ያለ እየጸለየ ያለ ስፍራዬን ቀይርኝ ከዚህ የሚል ሰው አለ ጉባኤ መካከል። ለአንቺ ተነሽ ተነሽ፣ አንቺ እንደዛ ነው። ምንድን ነው የሆነብሽ?
በቃ አልተመቸኝም ሽንት ቤቱ ነገሩ እና ዛሬ ራሱ ቤት ስፈልግ ነው የዋልኩት።
ከምን ከሽንት ቤቱ የተነሳ?
አዎ። ከዛን እንዴ እኛ እኮ እንደዚህ አይነት ቤት ውስጥ ኖረን አናቅም አለ። ይኸው አለ እዚህ ጋር አሁን።
ና እስቲ ና፣ ኢየሱስ ጌታ ነው። አጨብጭብ እስቲ። ሃሌሉያ። አየ በትንቢት ነው። ደስ ብለዋል።
አዎ።
እንዴት ነህ?
ደህና።
ደስ አለ። አሁን እንዴት ነው የገባችሁበት ቤት?
ጥሩ ነው።
ግን ተስፋ ቆርጬ ነበር። እግዚአብሔር ደግሞ ተስፋ ሆነኝ።
Wow! አጨብጭቡ እስቲ። ስለዚህ ዛሬ ልመርቅሻ።
ያው ቤቱን እገዛዋለሁ ብያለሁ ለራሴ ቃል አውጥቼ ማለት ነው። የገባው ዕለት ምንም የለኝም፣ ግን እገዛዋለሁ ብያለሁ። ቃል አውጣልኝ፣ አምናለሁ እንደሚሆን።
ነይ። ገዛሽው፣ ወስደዋለች። ሃሌሉያ! ዛሬ ልመርቅሽ ነው። ስለ እ?
ጸልይለት፣ በጣም ስራ እየተዘጋጋበት።
ዛሬ ይበረጋገዳል፣ ይከፈታል። እየተዘጋበት ያለውን በር ሁሉ ለባለቤትሽ ከፍታለሁ።
አሜን።
በኢየሱስ ስም አዲስ ነገር እጁ እንዲገባ ጸልያለሁ።
አሜን።
ቁልፍ እጁ እንዲገባ ጸልያለሁ።
አሜን።
ባዲያ ላንቺም በኢየሱስ ስም እንዲሆን ይሄን ቤት እንድትገዙት የወደድሽው ያንቺ ነው።
አሜን።
ዛሬ ደግሞ ቃል መጥቶ አይደለ ያለፋሽው ውሃ ቆጣሪ ያላስገባሽው በኢየሱስ ክርስቶስም ይህን በረከት ላንቺ አሳልፌ የሰጠው እናቱ ብራ አሳልፌ የሰጠውሽ በጌታ በኢየሱስም ለበረከት ሆኗል።
እውነት ነው። ይሆናል፣ አውቃለሁ። አሜን። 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 አሜን።
እርግማን ሁሉ ተሰብሯል።
አሜን።
ይህን ቤት ገዛሽው። ለባልሽ በሮችን ሁሉ በአራቱም አቅጣጫ ልክፈትለት፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ዛሬ በኢየሱስም ከፍ Busy አደረግኩት።
አሜን። አሜን። አዎ። በሁሉም ይከፈትለት። አሜን። አሜን።
ናዲያና የሚዘጋጋ ሁሉ ቀንበር ሰብሬያለሁ።
አሜን።
ለበረከት ሆነሻል።
አሜን።
ከሆርሞን ምናምን ጋር የተገናኘ የሆርሞን መዛባት አይነት ምናምን ጋር የተገናኘ ሁሉ መርገም ከሰዎች ላይ ፈርሷል። እሺ?
አሜን፣ አሜን።
በኢየሱስም ከልጆችሽ ቢሆን ከቤተሰብሽ ቢሆን እንደዚህ አይነት ስለማይ ነው ዛሬ ፈውስ ሆኗል።
አሜን።
ካሎ ቫኒያናማ የትኛውም ስፍራ ላይ ስትገቡ ያገኘሽ መርገም ሁሉ ፈረሰ።
አሜን።
Challenge ሁሉ ፈረሰ።
አሜን።
ለበረከት ሆነሻል።
አሜን።
አሜን አሜን።
አሜን።
በልጆች ባረኩሽ፣ በጤና ባረኩሽ፣ ባልሽም ባርኬያለሁ።
አሜን። አሜን። አሜን።
ለበረከት ሆነሻል።
አሜን።
ምን ትፈልጊያለሽ ታዲያ?
ይሆናል አውቃለሁ። መጥቼ መሰክራለሁ።
በቃ ቻው፣ ለምስክርነት ነው። ሃሌሉያ! ደስ እያለሽ ሂጂ። ኢየሱስ ጌታ ነው። ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የዩቲዩብ channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው። አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ። ሻሎም።